የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኤርትራ ሰራዊት ወደ ሰሜን ትግራይ ገብቶ በውጊያ ሽራሮ ከተማን ተቆጣጥሯል ሲሉ ትናንት ማምሻውን ለትግራይ ክልል ቴሌቪዥን መናገራቸውን የዘገበው አዲስ ነገር መረጃ ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። የፌዴራል መንግስት ኃይሎች ደግሞ አዲ አርቃይ ከተማን ተቆጣጥሯል በማለት የተናገሩት ጀነራል ታደሰ የትግራይ ኃይሎች በበርካታ ግንባሮች ከመንግስት ኃይሎች ጋር የሚያደርጉት ውጊያም እንደቀጠለ ነው ሲሉ ነው የተደመጡት። በደሴ ከተማ በተላለፉ ክልከላዎች ላይ መጠነኛ የሰዓት ማሻሻያም ተደርጎባቸዋል ተብሏል። የደሴ ከተማ አስተዳደር የጸጥታ ምክር ቤት መስከረም 3 2015 ዓ.ም ባደረገው ስብሰባው የተለያዩ የውሳኔ ማሳኪያዎችን አድርጓል። በዚህም ከመስከረም 4 2015 ዓ.ም ጀምሮ ተግባራዊ የሚሆኑ መጠነኛ የሰዓት ማሻሻያዎችን ነው ያደረገው። የመጀመሪያው ሆቴሎች፣ መጠጥ ቤቶች እንዲሁም የንግድ ቤቶች አገልግሎታቸውን እስከ ምሽቱ 2 ሰዓት ከ30 ድረስ መስጠት እንደሚችሉ ነው ያሳወቀው። እንደ አስፈላጊነቱ ለጸጥታ ስጋት የሚሆኑ እንቅስቃሴዎችን ካስተዋሉ ቀድሞ ለጸጥታ አካላት በመደወል ጥሪ ማድረግ አለባቸውም ተብሏል። በከተማ ውስጥ ስምሪት ያላቸው ተሽከርካሪዎችን ብቻ የሚመለከት ሆኖ ባጃጅ እስከ ምሽቱ 2 ሰዓት መስራትም ይችላሉ ተብሏል። ታክሲዎችና ሌሎች ተሽከርካሪዎች ግን እስከ ምሽቱ 3 ሰዓት ድረስ አገልግሎት መስጠት እንደሚችሉ ነው የተነገረው። ሌሎች ከዚህ በፊት የወጡ ህገ ደንቦች ግን እንደተጠበቁም ይቆያሉ። እነዚህን ተላልፎ የተገኘ አካል ላይም የጸጥታ ኃይሉ ተቆጣጥሮ እርምጃ እንደሚወስድም ማስጠንቀቂያ ነው የተሰጠው። በአዲስ አበባ 49203 ተማሪዎች ፈተናውን ለመውሰድ ተመዝግበዋል ያለው ደግሞ የአዲስ አበባ ከተማ ትምህርት ቢሮ ነው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት ዙሪያ ፈተናው ከሚሰጥባቸው የከፍተኛ ትምህርት ተቋማት አመራሮች ጋር ውይይት አካሂዷል። በዘንድሮ ፈተናው በሀገር አቀፍ ደረጃ ከመስከረም 30 2015 ዓ.ም ጀምሮም በከፍተኛ ትምህርት ተቋማት እንደሚሰጥ ቀደም ብሎ በትምህርት ሚኒስቴር የተገለጸ ሲሆን በአዲስ አበባ ከተማ አስተዳደርም ፈተናውን አዲስ አበባ ዩኒቨርሲቲ፣ ኮተቤ ትምህርት ዩኒቨርሲቲ፣ ሲቪል ሰርቪስ ዩኒቨርሲቲ፣ አዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲ ለመስጠት የቅድመ ዝግጅት ስራዎችን እየሰሩ እንደሚገኙም ነው የተገለጸው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ዘንድሮ ፈተናውን ለመጀመሪያ ጊዜ በከፍተኛ ትምህርት ተቋማት ቅጥር ግቢ ውስጥ የሚሰጥ እንደመሆኑ የአዲስ አበባ ትምህርት ቢሮ የፈተና ሂደቱን በስኬት እንዲጠናቀቅ የተለያዩ ቅድመ ስራ ዝግጅቶችን በመስራት ላይ እንደሚገኝም አንስተዋል። ፈተናው የተማሪዎችን የቀጣይ የህይወት ምዕራፍ የሚወስን በመሆኑ በአዲስ አበባ ፈተናው የሚሰጥባቸው ተቋማትም ሆነ ሌሎች ጉዳዩ የሚመለከታቸው ባለድርሻ አካላት አስፈላጊውን ዝግጅት ማድረግ እንደሚጠበቅባቸውም ነው ያስገነዘቡት። በአዲስ አበባም 49203 ተማሪዎች ፈተናን ለመውሰድ መመዝገባቸውንና ፈተናውንም ከመስከረም 30 ጀምሮ በቅድሚያ የ social science ተማሪዎች ተፈትነው ሲጨርሱ የ natural science ተማሪዎች ቀጥለው እንደሚፈተኑ የተገለጸ ሲሆን ተፈታኝ ተማሪዎች በፈተና ወቅት የምግብና የመኝታ አገልግሎቶችንም በየተቋማቱ እንደሚያገኙ ነው የገለጹት። የኪራይ ቤቶች ዋጋን ለማስወሰን የተዘጋጀው የረቂቅ አዋጅም በዚህ ዓመት ይጸድቃል ተብሎ የሚጠበቅ ሌላኛው ጉዳይ ነው። ለኪራይ የሚዘጋጁ ቤቶች ዋጋ ደረጃ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ የከተማ መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ ተናግረዋል። በተለይም በከተሞች ያሉ የመኖሪያ ቤት ከኪራይ መወደድና የአከራይና ተከራይ ጭቅጭቅ መላ ሊበጅለት እንደሚገባ ነው በርካቶች የሚስማሙበት ጉዳይ የሆነው። ለችግሩ እልባት ለመስጠት ተዘጋጅቶ በሚኒስትሮች ምክር ቤት የደረሰው ረቂቅ አዋጅም የኪራይ ውል ወሰን ጊዜን ከመወሰን ባለፈ ለኪራይ የሚዘጋጁ ቤቶች ሊያሟሏቸው የሚገቧቸውን መሰረተ ልማቶች በግልጽ ያስቀምጣሉ የተባለላቸው ናቸው። በረቂቅ አዋጁም እንደተቀመጠው አከራዮች የኪራይን ዋጋ መጨመር ሲፈልጉ በምን ያህል ጊዜና ምን ያህል የሚለውን ተለይቷል። ተከራዮችም በኪራይ የወሰዷቸውን ቤቶች በአግባቡ መያዝ እንደሚገባቸውና ሌሎች ጉዳዮችንም አስፍሯል የተባለለት ነው። ረቂቅ አዋጁ በደላሎች የሚዘዋወረውን የኪራይ ቤቶች ዋጋና አቅርቦት በማስተካከል አከራይና ተከራይን ከማህበራዊና ኢኮኖሚያዊ ጫናዎች ይታደጋልም ተብሎ ይታመንበታል። የከተማ አስተዳደሩም ለዚህም ቁርጠኛ አቋም እንዳለው ነው የተነገረው። ከደብረ ብርሃን ከተማ አስተዳደር ጸጥታ ምክር ቤትም የተላለፈ የማሻሻያ መልእክት አለ። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎች አስተላልፈዋል። የመጀመሪያው በከተማ አስተዳደሩ በተፈናቃይ መጠለያ ጣቢያ ውስጥ የሚኖሩ ተፈናቃይ ጠዋት ከ11 ሰዓት በፊት መውጣት፣ ማታ ደግሞ ከ1 ሰዓት በኋላ ወደ መጠለያ ጣቢያ ሆነ ወደ ከተማው መግባት ክልክል ነው ተብሏል። በከተማው የሚገኙ ሁሉም አይነት ተሽከርካሪዎች ከምሽቱ 3 ሰዓት በኋላ መንቀሳቀስ እንዲሁም ከሌሊቱ 11 ሰዓት በፊት ደግሞ እንቅስቃሴ ሲያደርግ የተገኘ ማንኛውም ተሽከርካሪ ሕጋዊ እርምጃ ይወሰድበታል ነው የተባለው። በከተማው የሚገኙ መጠጥ ቤቶች፣ ምግብ ቤቶች፣ ምሽት ጭፈራ ቤቶች እስከ ምሽት 4 ሰዓት ብቻ አገልግሎት እንዲሰጡም ተወስኗል። በከተማዋ የሚገኙ የንግድ ቤቶች የምርትና የዋጋ ጭማሪ ማድረግም በጥብቅ የተከለከለ ነው ተብሏል። በደብረ ብርሃን ከተማ ሌላው በደብረ ብርሃን ከተማ ማሻሻያ የተደረገበት ጉዳይ ከተፈቀደላቸው የጸጥታ ኃይሎች ውጪ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው ተብሏል። ከመንግስት እውቅና ውጭ የሚደረጉ ማንኛቸውም አይነት ውይይቶችና ስብሰባዎችን ማድረግም በጥብቅ ተከልክሏል። ይህንና መሰል አዳዲስ ህጎች ነው የደብረ ብርሃን ከተማ አስተዳደር ያወጣው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።